የወባ በሽታ አጣዳፊ ትኩሳት አምጪ ከሆኑ በሽታዎች ውስጥ የሚመደብ ሲሆን Plasmodium በሚባል ተዋሲያን ምክንያት የሚከሰት የህመም አይነት ነው። ይህም በትንኝ ምክንያት ወይም Anopheles mosquito ከሰው ወደ ሰው ይተላለፋል። አንድ በወባ የተጠቃ ሰው የተለያዩ ምልክቶችን ያሳያል። ከዚህም በተጨማሪ በሽታውን ተከትሎ የሚከሰቱ መዘዞች ወይም complication ኖች በተለያዩ ጊዜና በተለያዩ ደረጃ ተጠቂው ላይ ሊታዩ ይችላሉ። በዚህ ርዕስ ስር ስለ ወባ መተላለፊያ መንገዶች፣ ወባን ተከትሎ ስለሚታዩ ምልክቶችና መዘዞች እንደዚሁም ወባን መከላከያ መንገዶችን እናያለን። ዶክተር ሙሉጌታ ነኝ። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። የወባ በሽታ ከተላላፊ በሽታዎች ወይም infectious disease ውስጥ አንዱ ሲሆን ይህም የሚከሰተው በ Plasmodium ተዋሳይ ምክንያት ነው። የተለያዩ የ Plasmodium አይነቶች ሲኖሩ እነዚህም ወደ ሰው ደም የሚገቡት በሴቷ ትንኝ ንክሻ ወይም female Anopheles mosquito ምክንያት ነው። ተህዋሲያኑ አንዴ ደም ውስጥ ከገቡ በኋላ ወደ ጉበት በመጓዝ ጉበት ውስጥ ይራባሉ። ከዚያም በመፈንዳት ከጉበት ውስጥ ይወጡና የግለሰቡን የቀይ ደም ሴል በመውረር እዛ ውስጥ መራባት ይጀምራሉ። በእነዚህ ሂደቶች ውስጥ ተጠቂው የተለያዩ የህመም ምልክቶችን ሊያሳይ ይችላል። ከእነዚህም ምልክቶች ውስጥ ትኩሳት፣ የሚያንዘፈዝፍ ብርድ ብርድ የሚል ስሜት፣ ከፍተኛ የሆነ ራስ ምታት፣ የሰውነት መጓጎል፣ የመገጣጠሚያ ህመም፣ ማቅለሽለሽና ማስመለስ፣ ከፍተኛ የሆነ የድካም ስሜት፣ ደረቅ ሳል፣ እንደዚሁም የሽንት ቀለም መቀየር ሊከሰት ይችላል። አንድ በወባ ለተጠቃ ሰው የተለያዩ ናሙናዎችን በመውሰድ ምርመራዎች ይደረጋሉ። ከዚህም ውስጥ የደም ናሙና በመውሰድ አፋጣኝ የሆነ የወባ ምርመራ ማድረግ፣ እንደዚሁም በተለያዩ ቀለሞች በማቅለም የተለያዩ የወባ አይነቶችን መለየትና ደረጃቸውንም ማወቅ፣ በተጨማሪ የተለያዩ የሽንትና የደም ናሙናን በመውሰድ የኩላሊት ደረጃ፣ የጉበትና የስኳር መጠን እንደዚሁም የተለያዩ የደም ምርመራዎችን በማድረግ የጎንዮሽ መዘዞችን መለየት ይጠበቅብናል። በታማሚው የህመም ደረጃና የወባ አይነት ላይ በመንተራስ በኪኒን ወይም በመርፌ የሚሰጥ የወባ መድኃኒት ሲኖር እንደ አስፈላጊነታቸው የተለያዩ የድጋፍ ሕክምናዎች ይደረጋሉ። ከዚህም በተጨማሪ የጎንዮሽ ወይም complication ኖች ከተከሰቱ አስፈላጊው ሕክምና ይደረጋል። ከጎንዮሽ መዘዞች ወይም complication ኖች ውስጥ ከፍተኛ የሆነ የደም ማነስ፣ የስኳር ማነስ፣ የጭንቅላት ወባ እንደዚሁም ለመተንፈስ መቸገር፣ ኩላሊትና የጉበት መጎዳት እንደዚሁም በቀላሉ መድማት ሊሆን ይችላል። ከወባ በሽታ በተለያዩ መንገዶች ራሳችንን ልንከላከል እንችላለን። ከነዚህ መንገዶች ውስጥ የአልጋ አጎበርን በስርዓቱ መጠቀም፣ በተለይ ለነፍሰ ጡር እናቶችና ለህፃናት፣ እንደዚሁም አስፈላጊ የሆነ የኬሚካል ርጭትን ማካሄድ፣ ለትንኝ መራቢያ አመቺ የሆኑ ሁኔታዎች እንዳይኖሩ ማድረግ፣ ይሄውም የተኙ ወይም ያቆሩ ውሃዎች ካሉ እንዲፈሱ በማድረግና ወባ በሚበዛባቸው አካባቢዎች ላይ ጉዞ በምናደርግ ጊዜ ከሐኪም ጋር በመነጋገር የመከላከያ እንክብሎችን መውሰድ የወባ በሽታን ለመከላከል ከሚረዱ መንገዶች ውስጥ ዋነኞቹ ናቸው። የዛሬም በዚህ አበቃን። ሀሳብ አስተያየት ካላችሁ comment አድርጉልን። Subscribe በማድረግ ቤተሰብ ይሁኑ።